ቀጥለው ማንቸስተር እና አርሰናል ጨዋታ አላችሁ መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ።
Premier corner du pied droit directement.
የሚቀጥለው ማንቸስተር እና አርሰናል ጨዋታ አላችሁ መሰለኝ። ጨዋታውን አርሰናል 1-0 እንዲያሸንፍ እጸልይላችኋለሁ። I think ጨዋታውን አርሰናል 1-0 እንዲያሸንፍ እጸልያለሁ። አሁን እንደዚህ የጸለይን አርሰናል የሚባል ቡድን፣ የአርሰናል ደጋፊዎች አላችሁ? የአርሰናል ደጋፊዎች ሲጨፍሩ አይቻለሁ።
À Calafiori, 1-0.
የማንቸስተር ደጋፊዎች፣ የአርሰናል ደጋፊዎች ሲጨፍሩ አይቻለሁ። ግን ትልቁ ችግሩ እኔ አርሰናል ላለመደገፌ ነው። የአርሰናል ደጋፊዎች አላችሁ? እስኪ እጆቻችሁን ከፍ አድርጋችሁ አሳዩ። የአርሰናል ደጋፊዎች፣ because አየው ከዛ አርሰናል ሲጨፍር አየው።
Sur ces phases-là, c'est Declan Rice qui frappe ce premier corner du pied droit directement. Et la faute de main de Bayindir qui profite derrière à Calafiori, 1-0 pour Arsenal dominé, mais qui sur ses phases préférées réussit à prendre les devants.
ሰላም እየተከበራችሁ የሄቨን ቲቪ ተመልካቾቻችን፣ በዛሬው የ International Prophecy ቅኝት ላይ ኢትዮጵያውያንን በሀገር ደረጃ ብቻ ሳይሆን በዓለም ዙሪያ የሚገኙ የእግር ኳስ አፍቃሪዎችን ያስደነገጠ ትንቢታዊ መልእክት ወደ እናንተ ይዘን ቀርበናል። ይሄ ድንቅ አጋጣሚ እግዚአብሔር በዚህም ዘመን እንደሚናገር፣ እርሱን የሚሰሙና የሚታዘዙም አገልጋዮች በመካከላችንም እንዳሉ የምናውቁበት ድንቅ አጋጣሚም ነው። ከዚህ በፊት እንደተለመደው ለብዙ ዓመታት በሀገር፣ በዓለም፣ በቤተ ክርስቲያን ፈጣንና የሚፈጸሙ ቀጥተኛም የሆኑ ዓለም አቀፍና ሀገር አቀፍ ትንቢቶችን የእግዚአብሔር ሰው ነቢይ ሚራክል ተካ እንደሚናገር ይታወቃል። ከነዚህም ትንቢቶች መካከል ስለ ሀገራት ጦርነት፣ ስለ ተፈጥሯዊ ወይም ሰው ሰራሽ አደጋዎች፣ በዓለም ደረጃ የሚፈጠሩ ወረርሽኞችና በ international ደረጃ ገና ከመፈጠራቸው በፊት አስቀድሞ እንደሚናገር፣ እንደሚያስጠነቅቅ የሚታወቁ ናቸው። ከአንድ ሳምንት በፊትም እንደዚህ ነው የሆነው። እሁድ ነሐሴ 4 እየተካሄደ በነበረው የእሁድ ፕሮግራም ላይ የእግዚአብሔር ሰው ነቢይ ሚራክል ተካ በግልጽና በድፍረት አርሴናል የሚባለው ቡድን ማንቸስተር ዩናይትድን 1-0 እንደሚያሸንፍ በመናገር ትንቢታዊ መልእክቱን እንደዚህ ሲል አስተላልፎም ነበረ። ይሄም ግምት አሊያም ጥናት የሌለበት ነገር ግን በቀጥታ ከእግዚአብሔር ዘንድ የተገለጠለትም ድምፅ ነበር። ይሄ ብቻ አይደለም። በትላንትናውም ዕለት ነሐሴ 11 በሄቨን ኤምባሲ ቤተክርስቲያን በነበረው የእሁድ አገልግሎት ላይ፣ ማለትም የኳስ ጨዋታው ሊጀመር 4 ሰዓታት ብቻ ሲቀሩት፣ የእግዚአብሔር ሰው ነቢይ ሚራክል ተካ ዛሬ የአርሴናል ደጋፊዎች ደስ ይላቸዋል፣ አርሴናልን ባልደግፍም ሲያሸንፍ ግን አይቻለሁ በማለት በድጋሚ ለሁለተኛ ጊዜ ትንቢቱን አረጋግጦ ተናግሮ ነበረ። ነቢይ ሚራክል ተካም ይሄንን ከተናገረ ከ4 ሰዓታት በኋላ በሚያስደንቅ ሁኔታ ልክ ነቢዩም እንዳለው አርሴናል ማንቸስተር ዩናይትድን 1-0 በሆነ ውጤት ማሸነፉ ታውቋል።
እንደ ሰው አይደለም፣ እንደ ሰው አይደለም ጌታ።